ነገር ግን እነዛ ስቃዩን፣ ጩኸቷን፣ ውርደቷን ከሚያይ ሞትን የሚመርጡ ልጆቿ ሐሞታቸው ፈሶ ተንጠፍጥፎ አልቆ ቢሆንስ? በስልጣን ሽኩቻ፣ በስልጣን ፍላጎት ፊታቸውን አዙረው ቢሆንስ? ለራስ መንገሻ ዮሐንስ የንጉሠ ነገሥትነቱ ስልጣን ለእኔ ይገባል ብለው ከግብረ አበሮቻቸው ጋር አብረው የውድ ሀገራቸውን ጥሪ ችላ ብለው ቢሆንስ? ግን ለሀገራቸው አንገታቸውን የሚሰጡ እነዛ ንጹሕ ሕዝቦቿ ሆ ብለው ያልወጡ እንደሆንስ? ወላድ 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 በድባብ ትሂድ ተብሎ በሚተረትባት ሀገር፣ ወላድ በድባብ ትሂድ ተብሎ በሚተረትባት ሀገር፣ ባለቅኔ ሊቃውንቶቹ በሚራቀቁባት ሀገር፣ የስልጣኔ ጮራ ፈንጣቂዎቹ በነገሱባት ሀገር፣ ባለታሪኳን ኢትዮጵያን ባህሏን፣ ወጓን፣ ሃይማኖቷን የሚቀይር ጊዜ ነጣቂ ፋሽስት አይኑን አጉረጥርጦ ባሰፈሰፈበት በዚህ ቀውጢ ሰዓት እውነት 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 ወላድ በድባብ ትሂድ የሚለው ተረት እውነት ሆኖ ይቀር ይሆን?
ምንም ግን screen ላይ የሚያሳይ ነገር
ነብር ዥንጉርጉርነቱን ኢትዮጵያዊ መልኩን እንዲዋበው ክብር፣ ነፃነት፣ ፍቅር እንዲሁ የኢትዮጵያዊ መልኩ ናቸው። እኛ እኮ እንኳንስ ሀገርን ያህል ነገር አሳልፎ መስጠት ይቅርና ገና ለገና ስሟ እንኳን ሲጠራ ይነዝረን፣ ውስጣችንን ያመነ፣ ከልበ ልቦናችን ደማችን ይሞቃል። ታዲያ እንዲህ ባለ እውነት እንዴት አበው ሀገራቸውን አሳልፈው ሰጥተዋል እኮ? እንዴት የትውልድ አደራቸውን ከትውልድ ትውልድ በዘር ሐረግ የተቀበሏትን እምዬ እኮ እንዴት? የጎጃሙ ንጉሥ ንጉሥ ተክለ ሃይማኖትና የወሎ ገዢ ራስ አሊ መንገሻ እዛው ድረስ በመሄድ ገቡለት። ራስ መንገሻ ዮሐንስም በምጽዋ በኩል ትንሽ ከጣሊያኖች ጋር የተመሳጠረ ቢመስልም የማታ ማታ በትግራይ ላይ ተሽሞ ገባለት። ሚኒሊክ ያለ ሙሽራ ባለም ታየ። ጣይቱ ያለ ሙሽሪት ባለም ታየች። በአበጋዙ፣ በፊት ጦር አውራሪው፣ በሊጋባው፣ በፈንገሱ እየተመራ የኢትዮጵያ መኳንንትና ሰራዊት ምኒልክ ፊት እጅ ነሳ። የዓለም ነገሥታት ቆንስላዎች፣ ካድሬዎች፣ የቱርክ ፓሻው፣ የአይሁድ ቤቱ፣ ጠቅላላ ሰራዊቱ ምኒልክ ፊት እጅ ነሱ።
የኢትዮጵያ ንጉሠ ነገሥት ቤተ መንግሥትም ታቅባ ተደላድላ ትክክለኛ ቦታዋን አገኘች። ያን ሁሉ ጊዜ ሲሳለት የነበረው የጣሊያን መንግሥት የውል ስምምነት ገና ከመፈራረሙ ውዝግቡ፣ ትርጉም ስብጥሩ፣ ቃል ስንጥቁ የሚኒልክን አልጋ ያደናቁረው ጀመር።
ፍሬም የቱ ጋር ነው? ይገባባል። Stage ኡን ያዘው።
ትርጉም አለውን አለቃ ዮሴፍ?
ያ እንዲያው ነው የለውም።
ኢትዮጵያ የሚለው ቃል ግን የሀገር ስያሜ ከመሆን ሌላ ነባር፣ ዘላቂ፣ ቋሚ ትርጉምም አለው።
ስርወ ቃሉ በራሱ ካምነው የጥቁር ጠይም ሕዝብ እሳታዊ፣ ሰላማዊ የጥሩ ሰው ወገን ይህ አራቱ ነው ቋሚ ትርጉሙ።
አዎ፣ ዝም ብለው የሀገራቸውን የአጽመ ርስታቸውን ስም አይሰይሙማ። አውሮፓውያን ግን ዋና ከተማቸውን ሎንዶን ይሏታል። አለቃ ዮሴፍ፣ ትርጉም አለው?
እሱማ የከተማ ስም ነው፣ ሌላ ትርጉም የለውም።
አበው ግን አክሱም ብለው አክሱም ይሉና ዋክሹም ብለው ዋክስጉም ይላሉ። ያ እኛ እኮ ጉድ ጠፋ አምጡት ነን። የሁለት መንግስታት የሰነድ ትርጉም እንጂ የስምና የግስ ባዕድ አይደለም።
አዎ፣ አይደለም ያለ የአንቀጽ 17 ውል ትርጉም እንጂ የእናንተን ዝባዝንኬ ግሳችሁ እርባና ቢስ ግሳችሁን ገስግሱብን አላለም። ብርክ።
እኮ ነው። ግን ወይ ጃንሆይ፣ ነገሥት ከአውሮፓ መንግስታት ጋር የሚያደርጋቸውን ማንኛውም ግንኙነት በጣሊያን መንግስት በኩል ብቻ ማድረግ ይኖርበታል። ብቻ ሲል አማርኛ ትርጉሙ ደግሞ የኢትዮጵያ ንጉሠ ነገሥት ፈቃዱ የሆነ እንደሆነ በጣሊያን መንግስት ማድረግ ይቻለዋል። ፈቃዱ የሆነ እንደሆነ ሲል ፈረንስኛ ትርጉሙ ደግሞ የኢትዮጵያ ንጉሠ ነገሥት ጥገኝነቱን ተግባር ላይ እያዋለ በጣሊያን መንግስት በኩል ማድረግ ይቻለዋል ጥገኝነቱን ይላል ደርሱ። ለዚህ ነው የቃል ትርጉማቸው ስለተጨፈገብን ትርጉም አልባነት የመሰረተ ባህላቸው ጠባይ ይሆን ብለን የተስማማነው። አውድማቸው፣ ተራራቸው፣ ሁሉም በስያሜው ትርጉም አልባ ነው።
እኛ ግን ለምሳሌ ወንዛችን አባይ ተግባሩ አብይ ነው። ራሱን ለሰው ልጅ ይሰጣል። ለታዳጊ ታላቅ አዋሽ አዋዝ ብሎ አዋዝ ነው። የሰው ወገን
ይበል እንጂ። መድኃኒት አምጡልኝ አልኩኝ። መፍትሄ አምጡልኝ አልኩኝ እንጂ ለችግሬ፣ የችግሬ መነሻ ጥፋተኛውን በደለኛውን አውጫጭኝ አምጡልኝ፣ ውቀሱልኝ፣ ክሰሱልኝ ብያለሁ። ምነው አለቃ ዘቤ፣ ምነው መምህር ኪዳነ ወርቅ የችግሬ መፍቻ።
በእውነቱ ለቆንስላ ስራዬ ለባልደረቦቼ ለሴት ሰዓሊ ቢራና ለዶክተር አስረክቤ ወደ ኢሮፕ እንዲመለስ የታላቋ የኢጣሊያ መንግስት ጠርቶኛል። አጋጣሚ የስንብት ደብዳቤ።
አይተነው ዘንዳ መች በድመት እንመልስልሃለን።
ለምን አሁኑኑ ጥርግ አትልም? ካሰኘህ ባልደረቦቼ ካልካቸው ጭምር ነቅለህ ነገውኑ መውጣት ትችላለህ። አይምሽም።
ነገስታት እመቤቴ፣ የነገሬ ሁለተኛ ኪነ ሀሳብ አለኝ ያላልኩት እየመጣሁ እግዚአብሔር ያሳ ክርስቶስ አመላክቶ ያበረከተውን የአንቀጽ 17 ስህተት በሌላ በአዲስ አንቀጽ እንጽፍ እንችል ይሆናል። ምናልባት የታላቋ የኢጣሊያ መንግስት ለኢትዮጵያ የዋለችላትን ዝርዝር ውለታ ሳንረሳ በመተንተን ነው።
ፍሬሙን አስፋው ነው።
እግዜር ያክብር። ኢትዮጵያ ውለታዋን አትረሳም። ውለታ በላም አይደለም። ለውለታችን እንዳበደር አፈር ብድር ከፈልከን።
አሁንም ቢሆን እኮ ስህተቱ እንደ አዲስ ተስተካክሎ ይጻፍናል። የአንቀጽ 17 ስህተት በሌላ በአዲስ አንቀጽ ይጻፍ ማለት ቶ ብድር ያሰኛል ግርማዊነት?
ምን ተብሎ ይሻሻላል? ከምን አባ ተብሎ ይረቀቅና?
እሺ፣ እርስዎ ከፈቀዱማ እንዲህ ብለን ልናስተካክል እንችል ይሆናል። የኢትዮጵያ መንግስት ጥገኝነት ቢፈልግ ከኢጣሊያ ውጭ አትመርጪም ተብሎ ሊጻፍ ይችል ይሆናል።
ቶኳ አሳቂ ቢያንጎች ቶኳ አካባቢ ጤና።
አንተ ማትረባ፣ ይህ ሁሉ ከምቀባጥር እንዲያው ባጭሩ ኢትዮጵያ የኢጣሊ ጥገኛ አለመሆኗን ብለህ ብትጽፍ አይሻልም? ንገረኝ፣ አይሻልም?
ይሄማ የሆነ እንደሆነ ግራሲያስ። የኢጣሊያ መንግስት ከጓደኞቿ በአውሮፓ እንዲሁም በዓለም ክብሯ ሊወርድ ነው።
ኢትዮጵያ ክብር የላትም። መልስልኝ እንጂ፣ ኢትዮጵያስ ቢሆን ክብር የላትም እ?
እሱ ምንም አይደለም። እሱ ምንም አይደለም። እኛ ብንሆን እንደዚህ አይነት የክብር ጉዳይ በፍጹም አንቀበልም። Merda! ንጉስ ኡምቤርቶ የሀገሩን የኢጣሊያ ድንበር ያስከብራል፣ ክብሩንም በጉልበት ይጠብቃል። የኢጣሊያ መንግስት ጦርነት ያደርጋል።
ሂድ አንተ፣ ሂድ፣ ሂድ፣ መንገዱን ጨርቅ። አትሳሳት፣
ምነው እመብርሃን፣ እኔ ልጅሽን አፄ ባሪያሽን በዛሬው ቀን ረሳሽኝ እናቴ። እናት አባቶቼ በሞታቸው አርሰው አጥንት ከስክሰው በደም ለውሰው አቅንተው ርስት ብለው ሀገር የሰጡኝን ኢትዮጵያ ሊነጥቁኝ፣ ሐቋንም ሊነጥቁኝ ይኸው እንዳነፍናፊ ስርስሬ ከንፈዋል እናቴ። ምነው እመብርሃን እንደ ወላዲቱ ጭንቄን አበዛሽብኝ እናቴ። ምነው እመብርሃን፣ ምነው አዛኝቱ ጭንቄን አበዛሽው እናቴ። እኔ የሕዝቤን ማጣት፣ የከብቶቹን እልቂት፣ የማጀቱን መጉደል አይቼ ሆደ ባሻ ሆኜ ሁሉም በዝምታ ባልፈው፣ እንዲያው ይባስ ብሎ፣ እንዲያው ይባስ ብሎ ከአፍንጫዬ ደርሶ ቅንድቤን ሊቀነድብ አማረው እናቴ። ምነው እመብርሃን የዋዛኝቱ እብሪት ወጥሮኝ ጥጋብ አክስቶኝ እንዲህ እያየሽኝ እናቴ፣ እንደው ምነው እመብርሃን በእብሪት ተነስቼ ጥፋት እንዳልሰራ በኃጢአት ማልጄ ማግጄ ፍርጃ እንዳላበዛ እርጂኝ እናቴ። እኔማ መቼ አየኋቸው፣ መቼስ ታዘብኳቸው? እንዲያው ከሳይንሳቸው ከቴክኖሎጂያቸው ኢምንቷን አካፍለው ችግሬን ብፈታ የሕዝቤን እምዬ ብሎ የሚያከብረኝን ሕዝብ ችግሩን ልፍታ፣ የህመሙ መድኃኒት ማስታገሻ ከእነሱ ላግኝ ብዬ እንጂ ይህ መሰሪነታቸው መች አወቅኩ እናቴ። ለወላዲቱ ኃጢአቴን አታብዢው። እንደው እመብርሃን እንዲያው ሕዝቤ ስማኝ አድምጠኝ። እኔም አፄው እስከማውቀው አልበደልኩም፣ አንተም እስከማውቀው አላስከፋህም። እንግዲህ እኔ የአባቶቼ ልጅ፣ እኔ የአባቶቼ ልጅ ጥቁር ምኒልክ፣ እኔ ጥቁሩ ምኒልክ ከዛሬ ጀምሮ ሀገሬን ደፍሮ ባህር አሻግሮ ተሻግሮ ድንበሯን ረግጦ የመጣን ጠላት ፊቱ ሄጄ ልቀብጠው በሬን ከፍቼ እወጣለሁ። አንተም ተከተለኝ፣ አድምጠኝ፣ ስማኝ። እንግዲህ እንዲህ እልሃለሁ፣ አመልህን በጉያ ስንቅህን በአህያ ጭነህ ወራይሉ ጠብቀኝ፣ ክተት ብዬሃለሁ። እንዲያማ አሻፈረኝ ያልክማ እንደሆን እሱም አይለመነኝ፣ እሷም አታማልደኝ፣ ላልምረኝ አልማረው። እኔም ሞቴን ደሜን አፍስሼ አገናግናለሁ። ግና የተመለስኩ ሰዓት እንዳልምርህ እንዳትምረኝ። እኔ ምኒልክ፣ እኔ እምዬ ምኒልክ ንጉሠ ነገሥት ዘኢትዮጵያ በሕይወት እያለሁ አንድም ሴት ተበድላ ስታለቅስ እንዳላይ፣ አንድም ልጅ በረሃብ ሲቃጠል እንዳላይ፣ የእናቶችን እንባ በዓይኔ እንዳላይ። እንግዲህ ስማ፣ ጆሮህን አዘንብል፣ እኔንም አድምጠኝ። ማንነትን ቀምቶ ርስት ሊያሳጣ፣ ሃይማኖት አልባ ሊያደርግ በአንተ ተዘምቷል። እንግዲህ ወስልተህ ብትቀር ወየውልህ። እኔም በሬን ከፍቼ ወጥቻለሁ። ለዚህም በኋላ አማራጭ የለኝም። አድምጠኝ፣ ስማኝ። አድምጠኝ፣ ስማኝ።
ጭፈራ ይመስላል። አሁን መጨረሻ ላይ የምናደርገው ጧፍ ልብሳችንን አደረሳችሁ ልብሳችንን ጧፍ
አለማየሁ ላይ ተክሉ።
ፋሲል ተስፋው። ከዚህ በመቀጠል
መልካም።
ይህን ይመስል ነበር። ክብራችሁ ስለነበራችሁ ደስ ይለናል።
ሶስቱ ቀለማት የአብዛኛው ቡድኖች ዘማሪ በጣም እናመሰግናለን።
እሺ፣ መዝሙር ለመዘመራችን
ኧረ ጥቁር ሰው።
ለዘላለም ትኑር። ከሁሉም በላይ በዚህ ፕሮግራም ላይ ከፊት ብቁ ሆነው እንዲወጣ ያደረጉልን የባርነት department ተማሪዎች፣ እንደዚሁም የወግ department ተማሪዎች።
እሺ፣ ሁላችንም
ሁላችንም
በ stage እንወርድና እንጨፍራለን።